ተመልካቾቻችን፣ ከኢቲቪ አራት ማዕዘን ጋር መልካም ጊዜ እንዲኖራችሁ እንመኛለን። ሮዛ መኮንን ዜናዎቹን እየመራው ቆያለሁ። መልካም ጊዜ ይሁንላችሁ። የኑሮ ውድነትን ለማቃለል በፍላጎትና አቅርቦት ስርጭት ላይ እየተሰራ ያለው ስራ ችግሩን በመጪዎቹ ጥቂት ወራት ውስጥ ደረጃ በደረጃ እንደሚያረጋጋው የንግድና ኢንዱስትሪ ሚኒስቴር አስታወቀ። ሚኒስትሩ አቶ መላኩ አለበል ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ዘላቂው መፍትሄ የምርት አቅርቦትን ማሻሻል ነው ብለዋል። መቅደስ ጥላሁን።
ኢትዮጵያ በመሰረታዊ ፍጆታዎች ላይ የሚታየው የዋጋ ንረት ከጊዜ ወደ ጊዜ እየጨመረ መጥቷል። በሀገር አቀፍ ደረጃ የዋጋ ግሽበቱ እየጨመረ የመጣው ከ2004 ዓ.ም ጀምሮ ቢሆንም ካለፈው አንድ ዓመት የካቲት ወር ጀምሮ በአማካኝ በ1.9% የዋጋ ግሽበቱ ጭማሪ አሳይቷል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዓለም አቀፍ ደረጃ የታየው በውስን ሀብት ላይ የነበረ ሽሚያ ባለፈው አንድ ዓመት ውስጥ ለታየው የዋጋ ግሽበት አንድ ምክንያት ነው ብለዋል።
ከኮቪድ በፊት የአንድ በርሜል ድፍድፍ የነዳጅ ዋጋ 46 ዶላር ነው የነበረው። አሁን ወደ 62 ዶላር ከፍ ብሏል፣ ከኮቪድ በኋላ ማለት ነው። የአንድ ቶን ስንዴ ላይ እስከ 60 ዶላር ድረስ ጨምሯል። እንደዚሁ ዘይት ላይ የጨመረ almost አንዳንዱ ላይ እጥፍ በሚባል ደረጃ የጨመራል። የፓልሙም የሰንፍላወሩም ማለት ነው። ይሄ ለምን ሆነ ስንል ዓለም ላይ መጀመሪያ ላይ አጋጥሞ የነበረው የአቅርቦት ሰንሰለት መበላሸት ችግር ነው የነበረው። እንደዚህ አይነት ንዝረት ነበር የነበረበት ኢኮኖሚው። በኋላ ላይ ግን የተከማቸው ሁሉ ካለቀ በኋላ ተጨማሪ ምርት ተመርቶ ወደ ገበያ ላይ ባለመቅረቡ ምክንያት ባለችዋ ውስን ሀብት ላይ ሽሚያ ስለሆነ ሁሉም ቦታዎች ላይ እጥረት እንዲፈጠር ምክንያት ሆኗል። ይሄ እኛ በዓለም ኢኮኖሚ ውስጥ ባለን ግንኙነት ልክ ከውጭ የሚመጣው ምርት ወደ ሀገር ውስጥ በሚገባበት ጊዜ ከዋጋ ላይ የሚያሳድረው ተጽዕኖ አለ ማለት ነው።
የዋጋ ግሽበትን ለመቆጣጠር በመሰረታዊነት የምርት አቅርቦትን ማሻሻል ዘላቂ መፍትሄ ነው ብለዋል ሚኒስትሩ።
ምርት የመጨመር ጉዳይ የግድ ነው የሚሆነው። ዘይት እዚህ ማምረት አለብን። የስንዴ ምርታችን መጨመር መቻል አለብን። ግን ችግሮቹ structural ችግር ስለሆኑ አንድ ዓመት ላይ ወይም 6 ወር ላይ ወይ 2 ዓመት ላይ ተሰርቶ የሚስተካከል አይደለም። በጣም ጊዜ ይወስዳል። ለምሳሌ ግብርና ላይ ተጨማሪ የእርሻ መሬቶችን ማስፋት መቻል አለብን። ምርት መጨመር አለብን። ባሉት ላይ mechanization መጨመር አለብን። በ mechanization የምርት እድገት ማምጣት መቻል አለብን። የ pre harvest እና post harvest ላይ የሚሰሩ ስራዎች ከቅድመ ምርት እስከ ድህረ ምርት ያሉ ስራዎች ላይ በጣም ብዙ ስራዎች መሰራት አለባቸው። ይሄ በሚሆንበት ጊዜ ኢትዮጵያ ያላት ትልቁ እድል የእንስሳት ምርትም ከግብርና ከሰብል ምርትም ጋር ተያይዞ ምርት ማሳደግ የሚቻልበት ነው።
በሌላ በኩል መሰረታዊ ፍጆታዎችን በተመለከተ አቅርቦትን ለማሻሻል እየተሰራ ነው ያሉት ሚኒስትሩ አቶ መላኩ አለበል ይህ እስከ ሰኔ ወር መጨረሻ ችግሩን ደረጃ በደረጃ ያቃልለዋል ብለዋል።
ዘይት አሁን ባለው ሁኔታ ሀገር ውስጥ ያሉት ፋብሪካዎች ማምረት ጀምረዋል። እስካሁን ድረስ ወደ 17 ሚሊዮን ሊትር የሚሆን ዘይት አምርተው ወደ ገበያ ማስገባት ጀምረዋል። ይሄ ስርጭት ገበያውን በማረጋጋት ረገድ ከፍተኛ አስተዋጽኦ ያበረክታል ብለን እናስባለን። በሌላ መንገድ በፍራንኮ ቫሉታ በዝቅተኛ ታክስ ስንዴ፣ ዘይት፣ አልሚ ምግብ፣ ስኳር የመሳሰሉት ከውጭ እንዲመጡ በተቀመጠው አቅጣጫ መሰረት እነዚህ ምርቶች እንዲገቡ ለማድረግ ጥረት እየተደረገ ነው። ይሄ በዋጋ ላይ የሚያሳድረው አዎንታዊ አስተዋጽኦ ይኖራል ብለን እናስባለን። በሌላ በኩል ላለፉት 4-5 ወራት ተቋርጦ የነበረውን ስንዴ ማስገባት ስራ እየተጀመረ ስለሆነ ገበያውን በማረጋጋት ረገድ አስተዋጽኦ ያበረክታል ብለን እናስባለን። በእኛ እምነት የመጪው እስከ መጪው ሰኔ ድረስ አሁን ያለውን ደረጃ በደረጃ እየቀነስን የምንሄድበት ሁኔታ ይኖራል የሚል እምነት አለን።
ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመቀነስ ማህበረሰብ አቀፍ ስራዎች ላይ በትኩረት መስራት እንደሚገባ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳሰቡ። በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል የሚያስችል ብሔራዊ ንቅናቄ መድረክም በአዲስ አበባ እየተካሄደ ነው የሚገኘው። እዚህ ጉዳይ ላይ ነው የምንቆየው። የተወዳጁ ተመልካቾቻችን፣ መድረኩን እየተከታተለ የሚገኘው ሪፖርተራችን ዋለልኝ ታምር በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ዋለልኝ? እንግዲህ በዋናነት ይህ ንቅናቄ መድረክ ዓላማ ያደረገው ምንድን ነው?
መልካም፣ እንደምን ዋላችሁ ሮዛ። እንግዲህ ዛሬ በዚህ በአዲስ አበባ በሸራተን አዲስ እየተደረገ ያለው የንቅናቄ መድረክ በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል ታሳቢ ያደረገ ነው። እንግዲህ ይህን በዚህ መድረክ የተገኙት ከፍተኛ የመንግስት ኃላፊዎችና ባለድርሻ አካላት እንዲሁም የክልል ርዕሳነ መስተዳደሮችና መሪዎች ናቸው። እንግዲህ በዚህ የንቅናቄ መድረኩን በይፋ የከፈቱት ምክትል ጠቅላይ ሚኒስትር እና የውጭ ሚኒስትሩ ደመቀ መኮንን መልእክት አስተላልፈዋል። ዓለማችንና ሀገራችን እየገጠሟት ካሉ ዋና ዋና ችግሮች መካከል ይህ ወንጀል ወይም ደግሞ ይህ በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀል አንዱ እና ዋናው መሆኑን ገልጸዋል። ይህንን ለመስራት ደግሞ በደላሎች ቅብብሎሽ በርካታ ዜጎች ለፈተና መጋለጣቸውን፣ በተለይም ድንበር ተሻግረው ወደ ተለያዩ ሀገራት የሚፈልሱ ዜጎቻችን ለተለያየ ሰብአዊ ጥቃትና ለተለያየ ፈተና መጋለጣቸውን ገልጸዋል። እንግዲህ ችግሩን ለመቀነስ ሁለት አይነት መፍትሄዎች አሉ ወይም ሁለት መፍትሄዎች አሉ ብለዋል ምክትል ጠቅላይ ሚኒስትሩ። እነዚሁም ምንድናቸው? አንደኛ ማስተማር ነው። ሁለተኛ ደግሞ በህገወጥ ስደት ላይ የሚገኙ ዜጎቻችን የማስመለስ ስራ ነው። ዋናውና ችግሩን ከመነሻው ከማህበረሰቡ ጋር በመስራት ችግሩን ለመቀነስ መስራት የሁላችንም ሚና ነው ብለዋል። ለዚህ ደግሞ ምቹ የሆኑ የህግ ማዕቀፎች መኖራቸውንም አስታውሰዋል። በሌላ በኩል የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬም ባስተላለፉት መልእክት ህገወጥ አዘዋዋሪዎች ችግሩን እያባባሱትና ዜጎቻችን ለከፋ ጉዳት እንዲጋለጡ ዋነኛ መንስኤዎች ናቸው ብለዋል። ይህንን ችግር ደግሞ ሁላችንም በጋራ በቅድሚያ ሰጥተን ልንሰራበት የሚገባና የሁሉም ማህበረሰብ ስራ መሆኑን ነው ያሳሰቡት። እንግዲህ በመድረኩ የተለያዩ ጽሁፎች፣ ጥናታዊ ጽሁፎች ቀርበዋል። ከዚሁም ጋር ተያይዞ ከክልል እስከ ፌዴራል ያሉ አደረጃጀቶች በዚህ ዙሪያ በቀጣይ 5 ዓመታት የሚሰሩበት የድርጊት መርሃ ግብርም ቀርቧል። በዚህ የድርጊት መርሃ ግብርና በቀረቡ ጽሁፎች ላይም ውይይት እየተደረገ ነው ያለው። እንግዲህ ምክትል ጠቅላይ ሚኒስትሩ እየመሩት ያለው ይህ ውይይት የተለያዩ የክልል መሪዎችም ሀሳባቸውን አስቀምጠዋል። በተለይ በድርጊት መርሃ ግብሩ በቀጣይ 5 ዓመታት በየዓመቱ በሁሉም የሀገሪቱ አካባቢዎች ግንዛቤውን እንዲፈጠር ነው ታሳቢ የተደረገው። ይህንንም በሚገባ ወይም በትጋት እንደሚሰሩ ነው የተናገሩት። ሌላው በሰው የመነገድና ህገወጥ መንገድ ለማሻገር ወንጀሎችን በመከላከሉ ረገድ ስኬታማ የነበሩ ወይም ደግሞ የተሻለ ውጤት ያስመዘገቡ ተቋማት ወይም ቡድኖች በቀጣይ የእውቅና ሽልማት እንደሚሰጣቸው ነው ለማወቅ የተቻለው። እንግዲህ በዚህ መድረክ ያለውን አጠቃላይ ሁኔታ በማታው የሰዓት ዜናችን በስፋት የምንዳስሰው ይሆናል። ሮዛ።
አመሰግናለሁ ዋለልኝ ለመረጃዎቹ። ከ13 ዓመታት በፊት የተጀመረው የመገጭ የመስኖ ፕሮጀክት ግንባታ መጓተት ቅሬታን እንደፈጠረባቸው የአካባቢው አርሶ አደሮች ገለጹ። የኢፌዴሪ መስኖ ልማት ኮሚሽን በበኩሉ ፕሮጀክቱ አሁን ላይ ግንባታ ሂደቱ 69% መድረሱንና በዚህ ዓመት መጨረሻ ለማጠናቀቅም እየሰራ መሆኑን አስታውቋል። ይህን ዋጋቸው ዝርዝሩን ይዞታል።
በማዕከላዊ ጎንደር ዞን እየተገነባ የሚገኘው የመገጭ የመስኖ ልማት ፕሮጀክት ከ13 ዓመት በፊት ግንባታው ሲጀመር በ2.4 ቢሊዮን ብር ወጪ በ5 ዓመት ለማጠናቀቅ ታቅዶ ነበር። ነገር ግን ከተያዘለት ጊዜ ተጨማሪ 8 ዓመታትን አስቆጥሮና ተጨማሪ 3.5 ቢሊዮን ብር ወጪ ፈጅቶ አሁን ላይ የግንባታ ሂደቱ 69% ብቻ ነው። ግድቡ ሲጠናቀቅ ማሳቸውን በመስኖ ለማልማት ተስፋ ያደረጉ አርሶ አደሮችም የፕሮጀክቱ ግንባታ መጓተት እንዳሳዘናቸው ይናገራሉ።
በዛኛው አመት በዚህኛው አመት እንጨርሳለን ይላሉ፣ ግን ወደ ኋላ እየሄደ ነው ማየው እኔ እንደኔ ሳየው። አሁን ግን ይህን አመት በጣም የጠራ ስራና የትግል ያለው ስራ እየሰሩ ነው ያሉ። እኛም ደግሞ ይህ ደርሶ 3 ጊዜ 4 ጊዜ ከመደሮ ዛሬ በኪሎ ማት ነው ሆኗል። ይህን 4 5 አምርተን እንጠቀማለን የሚል ከጥበቃ ተገላግለን ወደ ልማት እንገባለን የሚል ሀሳብ አለኝ እንደኔ።
የፕሮጀክቱን ግንባታ እያከናወነ የሚገኘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሲሆን የዲዛይን ለውጥና የተቋራጩ አቅም ውስንነት ግንባታው እንዲጓተት ማድረጋቸውን የፕሮጀክቱ ስራ አስኪያጅ አቶ አንዱ አምላክ ገዳም ገልጸዋል።
የአሸዋ አቅርቦቱ በጣም ከፍተኛ ችግር የነበረበት ነው። ይህም ከዚህ ከአካባቢ ወጥቶ ወደ ሳንጃ አካባቢ ጭምር አሸዋ መጥቶ ነው እዚህ ሲሰራ የነበረው። ሌላው በፕሮጀክቱ የነበሩ sub contractor ኦች እንደነ ተክለ ብርሃን እንዲሁም ደግሞ የቻይና sub contractor ነበር። እነዚህ ፕሮጀክቱን ለማዘግየት እንደ ዋና የሚታዩ ናቸው። ከዛ ባሻገር ግን የስራ ለውጦችም ነበሩ። ኮንትራክተሩም የተወሰነ የአቅም ውስንነት ማለት የፍጥነት ችግር ነበረበት። አሁን ላይ ግን ያው እሱን ቅድም እንዳልኩት ቀርፎ ያለበት ሁኔታ ነው ያለው።
ፕሮጀክቱ የነበሩበት ችግሮች አሁን ላይ በመፈታታቸው ግንባታውን በቀጣይ ነሐሴ ለማጠናቀቅ እየተሰራ መሆኑን የፕሮጀክቱ አማካሪ ተጠሪ መሐንዲስ ይርጋ አበበ ይናገራሉ።
ሲሚንቶ ቅድሚያ እንዲሰጠው፣ አሸዋውም ከወንዝ ላይ ከማዕከላዊ ጎንደር ዞን አስተዳዳሪዎችና ከጎንደር ከተማ አስተዳዳሪዎች ጋር በመነጋገር ይህንን ይዘው የነበሩ ወጣቶች ከኮንትራክተሩ ጋር ድርድር ውስጥ ገብተው ይሄ አሸዋ ነፃ የሆነበት ሁኔታ አለ። በተለይ በዚህ አመት ከታህሳስ ጀምሮ እነዚህ በ fixed price ወይም ቁርጥ ዋጋ የገቡ ኮንትራክተሮችም አቅም ስለሆኑ የማሽነሪ ችግሩ ተቀርፎ በጥሩ ሁኔታ ስራው እየተሰራ ነው ያለው። በዚህ አመት ነሐሴ ላይ ለመጨረስ ነው ዋናው ኮንትራክተር እቅድ አቅዶ እየሰራ ያለው።
የኢፌዴሪ መስኖ ልማት ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ብዙነህ ቶልቻ ፕሮጀክቱን በዚህ ዓመት ለማጠናቀቅ በትኩረት እየተሰራ ስለመሆኑ ገልጸዋል።
የመገጭን ብቻም ሳይሆን ሌሎቹንም በዚህ በ2013 በጀት ዓመት ለማጠናቀቅ ነው እየተሰራ ያለው። ካሳ ግምት ስራ ቶሎ በፍጥነት ተሰርቶ ለኮሚሽኑ እንዲላክ እና ኮሚሽኑ ደግሞ ገንዘቡን ለቆ ለካሳ ተከፋዮቹ ክፍያ እንዲፈጸም ማለት ነው። ይሄ ክልሉም በትኩረት እንዲሰራ እየተደረገ ያለበትና እየሰራም ያለበት ሁኔታ አለ። እነዚህ ቀደም ተብሎ የነበሩ ችግሮች በአሁኑ ሰዓት ግን ከክልሉ ጋር በተደረገው ምክክር የአካባቢው መስተዳድርም ድጋፍ አድርጎ እየተፈቱ ያለበት ሁኔታና ይሄ ደግሞ የፕሮጀክቱን ፍጥነት የጨመረበትን ሁኔታን ያስከተለበት ሁኔታ ነው ያለው።
የመገጭ የመስኖ ልማት ፕሮጀክት ሲጠናቀቅ 17,000 ሄክታር መሬትን በመስኖ ከማልማትን ባሻገር ለጎንደር ከተማ የንጹህ መጠጥ ውሃ ለማቅረብ እንደሚያስችልም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
የካራማራ ድል ኢትዮጵያውያን በአንድነት የተሳተፉበት ህዝባዊ ድል መሆኑን በወቅቱ በጦርነቱ የተሳተፉ የሰራዊቱ አባላት ገለጹ። ትውልዱ ይህንን ህብረትና መተባበር የታየበትን ሀገራዊ ድል መጠበቅ ይኖርበታልም ብለዋል። ትዕግስት ይሻ ነው።
የቀድሞ ሶማሊያ በታላቋ ብሪታንያ መንግስት ሞግዚትነት እንድትተዳደር በሚል በእንግሊዝ ውጭ ጉዳይ ሚኒስትር በነበሩት ቤቪን ስም የታቀደ ታላቁን ሶማሊያ የመመስረት እቅድ ማራመድ ያዘች። እቅዱ የሶማለኛ ቋንቋ ተናጋሪ ህዝቦች የሚገኙባቸውን የሰሜን ኬንያ፣ ጅቡቲና ኡጋዴን መሆናቸውን ነፃነቷን በተቀዳጀች ማግስት ይፋ አደረገች። ይህንንም ተከትሎ ሐምሌ 16 1969 ዓ.ም በአራት መካናይዝድ ጦር የተደገፈ ጦርነት ከፍታ ኡጋዴንና ጅጅጋን ተቆጣጠረች። በኢትዮጵያ ላይ የተከፈተው ጥቃት ያልታሰበ እንደነበር በጦርነቱ ላይ የተሳተፉና የላቀ አስተዋጽኦ ያበረከቱ የቀድሞ ወታደሮች ያስታውሳሉ።
የራሳችን ሀገር መናጋት ላይ ነች ያለችው። ያን ጊዜ በለውጡ ምክንያት ሶማሌ የእኛን ጦር በሙሉ በወንበዴ ላይ ብቻ እንዲያተኩር በማድረግ ያለ አቅሙን ሁሉ አስጨረሰችው። በዚህ ጊዜ መካከል ነው ሶማሌ ወረራ ያመጣችው።
በሰውም ኃይል በመሳሪያም ምንም ያደረግነው ዝግጅት አልነበረም። የነበረንም መሳሪያ በጣም ኋላ ቀር፣ የነበረንም የሰው ኃይል በጣም አነስተኛ ነበር። ይህን የነበረው ትልቁ ሀብት የነበረው የሰራዊቱ የሀገር መውደድ ፍቅር ነበረ። በራስ የመተማመን መውደድ ብቻ አይደለም፣ በሀገር ፍቅርና በሕዝብ ፍቅር የተመሰረተ የዓላማ ጽናት።
ጦርነቱ ሁሉም ኢትዮጵያውያን በአንድነት የተሳተፉበትና መስዋዕት የከፈሉበት በመሆኑ በአጭር ጊዜ ውስጥ የተገኘ ህዝባዊ ድል ነውም ብለዋል።
ለመዝመት የሚችል ሰው በሕክምና በጤና ሙያተኞች check ይደረጋል። Check ሲደረጉ በእድሜያቸው ምክንያት አንዳንድ ከባድ በሽታ ያለባቸው ሰዎች እናንተ ለመዝመት አትችሉም፣ ብቁ አይደላችሁ፣ ተመለሱ ሲባል ያለቅሱ ነበር። እንዴት አትዘምትም እባላለሁ? እንዴት? ለምን? ምንድን ነው? መንገድ ልሙት እንጂ አልመለስም። ከደረስኩ ደረስኩ አለሁ፣ እዛ እወጋለሁ፣ ካልሆነም መንገድ እሞታለሁ እንጂ አገሬ ተወራ ቤቴ ቁጭ ብዬ መስማት አልፈልግም፣ ቤቴ ውስጥ መሞት አልፈልግም ብለው እስከዚህ ድረስ የሚማጸኑ ሰዎች ነበሩና የኢትዮጵያ ሕዝብ ለነፃነቱ ምን ያህል ቀናዊ እንደሆነ ነው ይሄ የሚገልጸው። እና ያ ቅናት ነው፣ ያ ቅንነት ነው፣ ያ የሀገር ፍቅር ነው እና ያ አንድነት ነው እንግዲህ ለዛ ድል ያበቃል።
የኢትዮጵያ ሕዝብ ሐረርና ድሬዳዋን ያዳነው ጦሩ ብቻ አይደለም፣ የድሬዳዋ እና የሐረር ሕዝብ ነው። እግራቸው ሁሉ የተቆረጠ ሰዎች አውቃለሁ። በጋሪ እየሮጡ ለጦሩ ውሃ ያቀብላሉ። ቆሰለውን በጋሪ ወደኋላ ይመልሳሉ። ጠመንጃ ይዘው የሚዋጉ ነበሩ። ያንን ሀሳቧን እንዳታሟላ ያደረጋት ከጦሩ ጋር የተሰለፈው ጦርን ማን ነው? ህዝቡ ነው።
ኢትዮጵያ በተለያዩ ዘመናት ሊወራት የነበሩ አካላትን በህብረት በመተባበርና በአንድነት መመከት ችላለች። ትውልድም ይህንን ታላቅ ገድል ማስጠበቅ እንደሚኖርበት ይገልጻሉ።
ነፃነት እኮ ከምንም ነገር በላይ ውድ ነው። ከምንም ማወዳደር አይቻልም። በወርቅ በእንቁ በምናምን የምታወዳደር በጣም precious የሆነ ውድ ነገር እና ያ ነገር ደግሞ አንድነትን ይፈልጋል። እውነተኛውን ቀናኢ መሆን ያስፈልጋል ለነፃነት። ያ ከሆነ ሀገር ይኖራል። እኛ አንድነታችን ወሳኝ።
የካቲት 26 1970 ዓ.ም ስትራቴጂካዊ የካራማራ ኮረብታማ አካባቢን ከወራሪው ነፃ ማድረግ የተቻለ ሲሆን የካቲት 27 1970 ዓ.ም የጅጅጋ ከተማና አካባቢዋን መልሶ በቁጥጥር ስር በማዋል የኢትዮጵያን ሰንደቅ ዓላማን በነፃነት እንድትውለበለብ ተደረገ።
በሀገር አቀፍ ደረጃ የሴቶች አመራርነትና ውሳኔ ሰጭነት መሻሻል ቢኖረውም አሁንም ብዙ ስራዎች ሊሰሩ እንደሚገባ ተገለጸ። በዓለም አቀፍ ደረጃ ለ110ኛ ጊዜ፣ በኢትዮጵያ ለ45ኛ ጊዜ ከቀናት በኋላ የሚከበረው የዓለም አቀፍ የሴቶች ቀን March 8 ምክንያት በማድረግ ውይይት ተካሂዷል። የሴቶች ህጻናትና ወጣቶች ሚኒስቴር ወሩን ሙሉ የዓለም አቀፍ የሴቶች ቀንን በተለያዩ ሁነቶች ለማክበር ያለመ ሲሆን፣ በመጀመሪያው ሳምንት የሴቶች አመራርና ውሳኔ ሰጭነትን በተመለከተ ጥናቶች ቀርበው ውይይት እየተደረገ ነው። በውይይቱም በሀገር አቀፍ ደረጃ በሴቶች አመራርና ውሳኔ ሰጭነት መሻሻሎች ቢኖሩም አመርቂ ያለመሆኑ ተገልጿል። ተመልካቾቻችን፣ በዚህ ርዕሰ ጉዳይ ላይ እንቆያለን። ባልደረባችን ዮሐንስ ፍስሐ ተጨማሪ መረጃዎችን ሊያደርሰን ነው። መድረኩን የተከታተለ ነው ቆይታ ያደረገው። እንግዲህ የዓለም አቀፍ የሴቶች ቀን በኢትዮጵያ በተለያዩ ሁነቶች ነው የሚከበረው። የዚህ የውሳኔና የአመራር ሰጪነትን በተመለከተም የተካሄደው መድረክ የዚሁ ሁነት አንድ አካል ነው። እሱም በተመለከተ ነው መረጃ የሚያደርሰን። እንዴት ውለሃል ዮሐንስ? እንግዲህ በአጠቃላይ በመድረኩ የተነሱ ሁነቶች ምን ይመስላሉ? ምን ገጽታስ ነበራቸው?
አመሰግናለሁ ሮዛ። እንደምንውለሻል፣ እንደምንውላችኋል ተመልካቾቻችንም። በዛሬው ዕለት እንግዲህ March 8ን ወይም ደግሞ የዓለም አቀፍ ሴቶች ቀንን ምክንያት በማድረግ ነው የሴቶች ህጻናትና ወጣቶች ሚኒስቴር የውይይት መድረኮችን ማድረግ የጀመረው። እንደሚታወቀው March 8 ወይም ደግሞ የዓለም አቀፍ የሴቶች ቀን በ1908 እንደ ፈረንጆቹ አቆጣጠር ማለት ነው ዝቅተኛ የስራ ሰዓት መስራትና የተመጣጣኝ ክፍያን መጠየቅ፣ ከዛ ውጭ ደግሞ ሴቶች በሀገራቸው መምረጥና መመረጥ እንዲችሉ በ1908 እንደ ፈረንጆቹ ሴቶች አደባባይ ላይ ወጥተው ኒውዮርክ ባረጉት ሰልፍ ነበር ይህ ሀሳብ የመጣው። ከዛ በኋላ ዓለም አቀፍ ቅርጽ ይዞ በ1911 እንደ ፈረንጆቹ ከ3 ዓመት በኋላ ማለት ነው በጀርመን፣ ኦስትሪያና ስዊዘርላንድ የዓለም አቀፍ ሴቶች ቀን እውቅና ተሰጥቶት መከበር እንደጀመረ ነው የታሪክ ድርሳናትን የሚያሳዩት። በዛሬው ዕለት እንግዲህ የሴቶች ህጻናትና ወጣቶች ሚኒስቴር ይህንን ምክንያት በማድረግ የፊታችን የካቲት 29 በሀገር አቀፍ ደረጃ ለ45ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ110ኛ ጊዜ የሚከበረውን የሴቶች ቀን ወይም March 8ን ምክንያት በማድረግ በተለያዩ ሁነቶች ወሩን ሙሉ ለማክበር ሀሳብ ይዞ እየተንቀሳቀሰ ያለው። እንግዲህ ሀሳቡ ምንድን ነው? March 8 ሲመጣ በየዓመቱ አንዴ ብቻ የሴቶችን እኩል ተጠቃሚነት ማንሳት ሳይሆን ወሩን አጀንዳ ማድረግና ይህንን ከግብ እስኪደርስ መስራት አስፈላጊ በመሆኑ ይህንን እንቅስቃሴ እንግዲህ እንደተጀመረ ነው በመድረኩ የተነሳው። በዚህም በወሩ ሙሉ አራት ሀሳቦች አንስቶ በየሳምንቱ ለማክበር ነው የታሰበው። የመጀመሪያው ሳምንት እንግዲህ የሴቶች አመራርና ውሳኔ ሰጭነትን የሚመለከት የውይይት መድረክ ነው ዛሬ የተጀመረው። በዚህም በርካታ ሀሳቦች ተነስተዋል። በሁለተኛው ሳምንት ደግሞ የታዳጊዎች ትምህርት፣ በሶስተኛው ሳምንት ደግሞ ተግባር ተኮር የጎልማሶች ትምህርትና በአራተኛው ሳምንት ደግሞ የሴቶች ሁለንተና ኢኮኖሚ ተጠቃሚነትና የሴቶች ጾታዊ ጥቃትን መከላከል ላይ ያለመና በየሳምንቱ የሚካሄድ ነው። ወደ ዛሬው መድረክ ስመጣ የሴቶች ውሳኔ ሰጪ አመራርና ውሳኔ ሰጭነትን የሚመለከት ጥናታዊ ጽሁፎች ቀርበዋል። በፌዴራል፣ በክልል፣ በዞንና በወረዳ ደረጃ በህግ አውጪው፣ አስፈጻሚውና ህግ ተርጓሚው የሴቶች የአመራር ሰጭነትና የአመራርና ውሳኔ ሰጭነት ተሳትፎ ምን ይመስላል የሚል ጠቅለል ያለ ዝርዝር ጥናታዊ ጽሁፍ ቀርቧል። በዚህም የሴቶች የአመራር ሰጭነትና የአመራርና ውሳኔ ሰጭነት ከጊዜ ወደ ጊዜ መሻሻል ቢኖረውም አሁንም ግን ከፍተኛ ስራ እንደሚጠይቅ ነው በመድረኩ የተነሳው። ከዛ ውጪ ሴቶች በፖለቲካ ውስጥ ያላቸው ተሳትፎ ምን ይመስላል የሚለውም የተነሳ ሲሆን ይህም በዚህም በፖለቲካው መስክም የሴቶች ተሳትፎ እዚህ ግባ እንደማይባልና በቀጣይ በርካታ ስራዎች እንደሚጠይቁ ነው የተነሳው። ይህ መድረክ እንግዲህ የመጀመሪያ ሳምንት ነው። እንደ ቀደም ብዬ እንደገለጽኩት መድረኩ የሚቀጥልና በየሳምንቱ ይህንን ሀሳብ እየተነሳ ዋናው ሀሳቡ ምንድን ነው? በኢትዮጵያ የሴቶች አመራርና ውሳኔ ሰጭነት ከጊዜ ወደ ጊዜ መሻሻል አለው። አሁንም ግን በሚጠበቀው ደረጃ ኢትዮጵያ በህገ መንግስቷ ባጸደቀችውና በዓለም አቀፍ ኮንቬንሽኖች የተቀበለችውን የሴቶች መብት የማስከበር ሂደትን ለማረጋገጥ ግን ከፍተኛ ስራ እንደሚጠይቅና አሁንም ቢሆን ባለድርሻ አካላት መስራት እንዳለባቸው ጠቅለል ብሎ ሲነሳ በመድረኩ የተነሳው። ጠቅለል ያለ መረጃውን ደግሞ በማታ የዜና ወጃችን ይዘን ቀርበናል። አመሰግናለሁ ሮዛ።
እኔም አመሰግናለሁ ዮሐንስ። ሰላም ዋል። ሀገርን የሚያስተዳድሩ መሪዎች ይቅር ባይነትንና ቂም አለመያዝን ለአድዋ ድል ካበቁን ህብረ ብሔራዊ አመራሮች ሊማሩ እንደሚገባ ጸሐፍት ተናገሩ። ሀገርን በጋራ ለመገንባት በሚደረገው ጥረት ውስጥ ሁሉም ኢትዮጵያን ከታሪክ ሊማሩ እንደሚገባም ነው ያሳሰቡት። ኮሰም ብርሃኑ።
ከ125 ዓመታት በፊት በ1888 ዓ.ም. የቅኝ ገዢዎችን እሳቤ መቀልበስ የቻለው የኢትዮጵያውያን የተባበረ ክንድ ውስጥ ብዙ እሴቶችና ዋጋዎችን መምዘዝ ይቻላል። ከዚህ ውስጥ ደግሞ ኢትዮጵያውያንን በአንድ ስነ ልቦና አደራጅቶ የመምራት ጥበብ አንዱ ነው። ለአድዋ ጦርነት ምክንያት ከሆነው የውጫሌ ውል አንስቶ ጦርን አደራጅቶ ለድል በማብቃት የሀገርን ሉዓላዊነትና የሕዝቦቿን ክብር መጠበቅ ውስጥ የተቀናጀና የተናበበ አመራር መስጠት ትልቅ ቦታ እንደነበረው የታሪክ ጸሐፊዎች ይናገራሉ።
አድዋን ብታከብረው፣ አድዋን ከፍ ብታረገው የኢትዮጵያ አንድነት ከፍ ይላል። ስለ ኢትዮጵያ ብሔር ብሔረሰቦች ታወራለህ። ስለ ኢትዮጵያ የተለያዩ ሃይማኖቶች ታወራለህ። አድዋን ስታነሳ እንዴት አድዋ መጣ ስትል በአንድ የክተት ጥሪ አቅም ያለህ፣ ጉልበት ያለህ በጉልበትህ፣ የሌለህ በጸሎትህ አብረኸኝ ውጣ በምትል አንድ ጥሪ ነው አገር ነቅሎ ከሁሉም ግዛት ነቅሎ ወደ አድዋ የወጣው። ማንነታችንን ሳንቀይር፣ ባህላችንን ሳንቀይር፣ ቋንቋችንን ሳንቀይር በኩራት እንድንኖር የሆነው በአስተሳሰብ የመብለጥ ነው። ጥቁር ምን ያህል በአስተሳሰብ የበለጠ መሆኑን የምታየው እኮ ነው። ለፍትህ ተነሳ፣ በፍትሐዊነት ተዋጋ፣ ለክብሩ ሞተ፣ ለአገሩ ሞተ፣ ለነፃነቱ ሞተ፣ ለነፃነቱ አንድ ሆነ። ይህ እውቀት ትልቅ caliber ነው። ትልቅ ትልቅ እውቀት ነው። ትልቅ አቅም፣ ትልቅ ሀብት፣ ትልቅ weapons፣ ትልቅ ጦር መሳሪያ እውቀት ነው።
የአድዋ ድል የሰውነት ማህተም ነው በሚል የምትገልጸው ጸሐፊና ተዋናይዋ ወይዘሮ መዓዛ ታደሰ በጦርነቱ ወቅት ከክተት አዋጁ ጀምሮ በየራስ ገዙ የነበሩ ገዢዎች ለሀገር የነበራቸው እሳቤ እንዲህ ትገልጸዋለች።
አድዋ ውስጥ የነበሩ አመራሮች እንግዲህ በትክክልም ሰዎች ነበሩ። ሰዎች ነበሩ ማለት ምንድን ነው? ስለ ሰው ክብር የገባቸው፣ ፍቅር የነበራቸው፣ ቂም የማያሻግሩ፣ ጸብ ሊኖር ይችላል፣ ሊጣሉ ሊኳረፉ ይችላሉ። ግን ኩርፊያቸውን የማያሳድሩ፣ ይቅር የሚባባሉ፣ ፍቅር የነበረባቸው፣ የሰው ሀሳብ የሰው ባህሪ የነበራቸው ሰዎች መሪዎች የነበሩበት ዘመን ነበር ብዬ የሀሳብ ነው የሚመጣው።
የዛሬዋ ኢትዮጵያ በዘመናዊ የመንግስት አስተዳደር ውስጥ የምትገኝ ቢሆንም የዛሬ ሀገር መሪዎች ከትላንት የአድዋ ጀግኖች መማር ያለብን የሀገር አመራር ጥበብንና ይቅር ባይነትም እንደሆነ ታነሳለች።
መሪዎቻችን አባት እናት መሆን ነው መቻል ያለባቸው። ህዝብ ልጅ መሆን ነው ያለበት። መኳረፍ የለም። መሪ ከመሪ ወንድማማቾች ተለያይተው የተለያዩ ግዛቶች ሊያስተዳድሩ ይችላሉ። መቀያቀያም የለባቸውም። ቂማቸውን በኩርፊያ መቀየር። ቤት በአባወራው ይታያል አይደል? አገር በገዢዋ ትታያለች፣ በመሪዋ። እያንዳንዱ branch ላይ እያንዳንዱ ቦታ ላይ ያሉ መሪዎች በነሱ ነው የሚጠራው፣ በነሱ ነው የሚሄደው። ስለዚህ መቀየስ ቦዩን በትክክል መቀየስ ይችላሉ። ቦዩ የጓጎለ ነገር እንዳይኖረው፣ የገማ ነገር እንዳይኖረው ያንን ማጽዳት ይችላሉ። እንዳያድር፣ ካደረ ይበሰብሳል፣ ይሸታል፣ ከሸተተ ያስከፋል። ስለዚህ እነዚህ ነገሮች ማድረግ፣ ከጥንት መሪዎቻችን መማር ያለባቸው ጥሩ ስልት አላቸው። ሁሌ የምናደንቃቸውን ሰዎች ምን ስህተት ሊኖርባቸው ይችላል። ማንም ግን ምን ነበረ ምርጥ ነገራቸው? ከነዛ ነገሮች መማር መቻል ሀገርን ያድናል፣ ዓለምን ያድናል፣ አህጉርህን ይታደጋል።
የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው ጊዜ ሰሌዳ መሰረት እስካሁን የእጩዎች ምዝገባ 15 የፖለቲካ ፓርቲዎች ከ2000 በላይ እጩዎችን ማስመዝገባቸውን ቦርዱ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በእጩዎች ምዝገባ ወቅት የቀረቡ አቤቱታዎችንና በቀጣይ የሚከናወኑ ተግባራት ላይ ውይይት በማድረግ ላይ ነው የሚገኘው። ይህንን ውይይት እየተከታተለ የሚገኘው ሪፖርተራችን ሰለሞን አበጋዝ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ሰለሞን? እንግዲህ ቀደም ሲል እንዳልነው የብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎቹ ጋር እያደረገ ባለው ውይይት ዋነኛ መነሻ ጉዳዮች ምንድን ናቸው?
አመሰግናለሁ ሮዛ። የኢትዮጵያ ብሔራዊ ምርጫ ቦርድ ያው የስድስተኛ ሀገር አቀፍ ምርጫ ላይ ሊወዳደሩ የምርጫ ምልክት ያገኙ 49 የተፎካካሪ የፖለቲካ ፓርቲዎች ተወካዮችና እንዲሁም ደግሞ ከቦርዱ አመራሮች ጋር ነው አራተኛውን ውይይት እያደረገ የሚገኘው። በዋነኝነት ትልቁ ጭብጥ ተደርጎ ሲነሳ የነበረው በእጩዎች ምዝገባ ላይ የነበሩ አቤቱታዎች ሂደቱ ምን ይመስል ነበር፣ ከዚህ ከነጻ ስልክ መስመርና ከአስፈጻሚዎች ጋር የሚነሱ ጉዳዮችን ደግሞ ወደ ማዕከል ነጻ የስልክ መስመር አለና እሱስ እንዴት ነበር አፈጻጸሙ፣ በቀጣይ ምን ክንውኖችን እናድርግ በሚለው ነበር ውይይት ሲደረግ የነበረው። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ እንደገለጹት ከሆነ በመድረኩ ላይ በዋነኝነት ወደ 52 የፖለቲካ ፓርቲዎች ከዚህ ቀደም እንደነበሩ ይታወቃሉ። ከነዛ መካከል ደግሞ 49 የሚሆኑት ናቸው በኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ መወዳደሪያ ምልክትም ይፋ የተደረገና ያገኙ። እነዚህ የፖለቲካ ፓርቲዎች እንግዲህ ከየካቲት 8 እስከ የካቲት 21 ድረስ በወጣው የጊዜ ሰሌዳ መሰረት እጩዎቻቸውን እንዲያስመዘግቡ ነበር ጊዜ ሰሌዳው የሚናገረው። ነገር ግን አንዳንድ ክልሎች ላይ የቁሳቁስ ችግሮች ወይም ደግሞ የቢሮ አለመከፈትና የተለያዩ ችግሮች በመኖራቸው ምክንያት በተወሰኑ ክልሎች ነበር የመጀመሪያው ዙር የእጩዎች ምዝገባ የተጀመረው። ከነዚህ መካከል አዲስ አበባ፣ ድሬዳዋ፣ ኦሮሚያ እንዲሁም ደግሞ ቤኒሻንጉል፣ ጋምቤላና ሀረሪ አካባቢ የመጀመሪያ ላይ ሲደረግ የነበረ ነው የእጩዎች ምዝገባ። ከነሱ ውጭ ደግሞ የካቲት 15 እስከ 26 ተብሎ የጊዜ ሰሌዳ ተቀምጦላቸው አማራ ክልልን ጨምሮ በነ ሲዳማ፣ ደቡብ እንዲሁም ደግሞ አፋርም ጨምሮ እነሱ ላይ ደግሞ እየተካሄደ ነው የሚገኘው። አሁን የጊዜ ገደቡ በዋነኝነት ሊጠናቀቅ ነው። የመጀመሪያው በ21 ሊጠናቀቅ ነበር። ነገር ግን ተጨማሪ ጊዜ ተራዝሞ 4 ቀን ተጨምሮ የካቲት ነገ በነገ ዕለት የሚጠናቀቅ ይሆናል። እነዚህ የእጩዎች ምዝገባ የነበሩ ችግሮች በዋነኝነት ሲነሱ ነበር። አንዱ እንግዲህ የፖለቲካ ፓርቲዎች እጩዎቻቸውን ለማስመዝገብ በሚያደርጉት ጥረት ላይ የተለያዩ ችግሮች ያጋጥማቸዋል። ከነዚያ ውስጥ አንዱ የምርጫ ክልሎች ላይ ያሉ ስራ አስፈጻሚዎችን አለማግኘት ሲያነሱና በአቤቱታ ሲቀርቡ እንደነበረ ነው የተነሳው። እነዚህን ለመፍታት ደግሞ ቦርዱ ጥረቶች ሲያደርግ መሆኑን አሳውቋል። ከ15 የፖለቲካ ፓርቲዎች ደግሞ እጩዎቻቸውን አስመዝግበው ወደ 2000 አካባቢ ላይ አስመዝግበዋል። ቀሪዎች እንግዲህ በዚህ በቀሪ ቀናቶች ውስጥ ማስመዝገብ እንዳለባቸው ተናግረዋል። አልፎ አልፎ አንዳንድ አካባቢዎች ላይ ደግሞ የፖለቲካ ፓርቲዎች ያነሱት ለእጩነት የሚመዘገቡ ተፎካካሪዎቻቸው ማስፈራራትና ዛቻ በመድረሱ ምክንያት ከዚህ ምርጫ ላይ ላለመሳተፍ ራሳቸውን እየሸሹ ስለሆነ ይህንን ቦርዱ ክትትል ቢያደርግ የሚል ሀሳቦች ተነስተዋል። አልፎ አልፎ ደግሞ በውስን ደረጃ የአንዳንድ ክልሎች ላይ የእጩዎችን እንደዚሁ የማሰር ነገሮች ነበሩ። ቦርዱ በመነጋገር እንዲፈቱ የተደረገበት ነው። ይህ ነገር መደገም የሌለበት መሆኑን የምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳም ገልጿል። የፖለቲካ ፓርቲዎቹ ተወካዮች ያነሷቸው ጉዳይ አንዱ የእጩዎች ምዝገባ ቀን አሁን በጣም የ2 ቀናት ጊዜ ነው የቀረውና ቢራዘምልን፣ ምክንያቱም በርካታ እጩዎቻችን ገና አልተመዘገቡም። የጸጥታ ጉዳይ ያሉባቸው አንዳንድ ክልሎች ላይ ደግሞ አሁንም በስፋት ቢሰራ፣ ቤኒሻንጉል ጉሙዝ ክልል ላይ ያሉ ችግሮች ደግሞ አንዳንድ ችግሮች አሁን በመኖራቸው ምክንያት እዛ ላይ በልዩ ትኩረት ሊታይ ይገባል የሚል ሀሳቦች አለ። ያው ምርጫውን ዲሞክራሲያዊና ፍትሐዊ ሆኖ እንዲጠናቀቅ ለማድረግ ደግሞ እጩዎችን በደንብ ማስመዝገብ አለብን። የጊዜው ጉዳይ ሊራዘምልን ይገባል። የጸጥታ ጉዳዮች አንዳንድ አካባቢ ላይ እጩዎቻችንን በተገቢ ሁኔታ ማስመዝገብ ስላልቻለን እሱን ጉዳይ ቢታይ የሚል ሀሳቦች ተነስተዋል። ውይይት እየተደረገ ነው የሚገኘው። ቀሪ የተነሱ ሀሳቦችን ደግሞ በዜና እወጃዎቻችን ለተመልካቾች እናደርሳለን። ሮዛ።
አመሰግናለሁ ሰለሞን። የጅግጅጋ ዩኒቨርሲቲ ለመጀመሪያ ጊዜ ያሰለጠናቸውን የሕክምና ዶክተሮች አስመረቀ። ዩኒቨርሲቲው ለመጀመሪያ ጊዜ ያሰለጠናቸውን 32 የሕክምና ዶክተሮች ጨምሮ 200 የጤናና የሕክምና ባለሙያዎችን ያስመረቀው። ቴዎድሮስ ታደሰ።
የጅጅጋ ዩኒቨርሲቲ ለመጀመሪያ ጊዜ ያሰለጠናቸውን 32 የሕክምና ዶክተሮችን ጨምሮ 200 የሕክምናና የጤና ሳይንስ ተማሪዎችን አስመርቋል። ዩኒቨርሲቲው ለመጀመሪያ ጊዜ ካሰለጠናቸው 32 የሕክምና ዶክተሮች መካከል 10ሩ ሴት የሕክምና ዶክተሮች ናቸው።
በምረቃ ወቅት የጅጅጋ ዩኒቨርሲቲ ፕሬዚዳንት ዶክተር በሽር አብዱላይ እንደገለጹት የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ባከናወነው የከፍተኛ ትምህርት ስርዓትና የትኩረት መስክ ልየታ መሰረት የጅግጅጋ ዩኒቨርሲቲ በ applied science መስክ የተለየ መሆኑን በመግለጽ ዩኒቨርሲቲው ልየታውን መሰረት ያደረጉ ስራዎችን እየሰራ ይገኛል ብለዋል።
ዩኒቨርሲቲያችን በሳይንስና ከፍተኛ ትምህርት ሚኒስቴር በተከናወኑ ዩኒቨርሲቲዎች በትኩረት መስክ የመደብ ስራ የ applied ዩኒቨርሲቲ ምድብ ውስጥ የተቀላቀለ ሲሆን፣ ከዚያኑ የትምህርት ዘመን ጀምሮ በ applied የትምህርት ዘርፍ የልቀት ማዕከል ለመሆኑ የሚያስችሉ ተግባራት ላይ ትኩረት ሰጥቶ የሚሰራ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ።
አምና መደበኛ የመማር ማስተማር ሂደቱን ያስተጓጎለው የኮሮና ወረርሽኝ ዘንድሮም ህብረተሰቡ ላይ ጉዳት እያደረሰ መሆኑን በመገንዘብ የዘንድሮ ተመራቂ የጤና ባለሙያዎች ለህብረተሰቡ ድጋፍ እንዲያደርጉም ፕሬዚዳንቱ ጥሪያቸውን አቅርበዋል።
ወረርሽኙ ስርጭት አሁንም የቀጠለ በመሆኑ የዕለቱ ተመራቂ የሆናችሁ የሕክምና የጤና ሳይንስ ተማሪዎች በምትሄዱበት አካባቢ ሁሉ ሕዝባችሁን ከወረርሽኙን ለመከላከልና ወረርሽኙን የተያዙ ሰዎችን ለመርዳት የበኩላችሁን ኃላፊነት እንድትወጡ ከወዲሁ አደራ ሊላችሁ እወዳለሁ።
ዩኒቨርሲቲው ለመጀመሪያ ዙር ያሰለጠናቸውን የሕክምና ዶክተሮች በአድዋ በዓልና የድል አድራጊነት ስሜት ጎልቶ በሚታይበት ሰዓት ማስመረቅ መቻሉ የምረቃ ስነ ስርዓቱን ልዩ እንደሚያደርገው የገለጹት የዩኒቨርሲቲው የቦርድ ሰብሳቢ አወሉ አብዲ ይህንን የድል አድራጊነት መንፈስ ተመራቂ ተማሪዎች በሚሰማሩበት የስራ መስክ እንዲደግሙትም ጥሪ አቅርበዋል።
ዛሬም ከአባቶቻችን የወረስነውን የድል አድራጊነት መንፈስ በየተሰማራንበት መስክ ሁሉ በመድገም ማስቀጠል የአዲሱ ትውልድ አደራ መሆኑን በመገንዘብ ሁላችንም ለምንወዳት ሀገራችን በትጋት መስራት ይጠበቅብናል።
ተመራቂ ተማሪዎችም ለሀገርና ለሕዝብ የገቡትን ቃለ መሐላ መሰረት አድርገው በእውቀትና በኃላፊነት ህብረተሰባቸውን እንደሚያገለግሉ ተናግረዋል።
ከተመራቂዎች የሚጠበቀው ያው በቅንነት ማገልገል ነው ማህበረሰቡን ያው ስላስተማራቸው እና ያው በተመደቡበት ቦታ ላይ ያው በብቃት ያው ግዴታቸውን መወጣት ነው።
ኃላፊነት ትልቅ ነው። ቃል መግባት፣ ቃል ደግሞ ሲገቡት በእርግጥ ቀላል ነው፣ ሲፈጽሙት ከባድ ነው። ስለዚህ የተሰጣችሁን ቃል ኪዳን ምንም የዓለም ሀብት ወይም ደግሞ ንብረት ሳያስታልላችሁ በእውነታው ተጉዛችሁ አገራችሁን እንድታገለግሉ።
የጤና ችግሮች ሁሌ updated ናቸው። ስለዚህ ለዛ ነገር ራሳችንን እያዘጋጀን ሁሌ updated እያደረግን information ኦችን፣ አዳዲስ በሽታዎች፣ አዳዲስ ወረርሽኞች ሊከሰቱ ይችላሉ እና በኃላፊነት ደግሞ እዚህ ጋር ቃል ስንገባ እንዲሁ የቃላት እንትን ሳይሆን በስነ ስርዓት ያልናቸውን ነገሮች ከልባችን ብለን ያን ነገር ደግሞ በህይወታችን መተግበር አለብን ብዬ አስባለሁ።
በአጠቃላይ ከተመረቁ ተማሪዎች መካከል 109 ወንዶች ሲሆኑ 91ዱ ደግሞ ሴቶች ናቸው። ለኢቲቪ ለተጠናከረው ዘገባ ቴዎድሮስ ታደሰ ጅግጅጋ።
በትግራይ ክልል ከነበረው ሕግ የማስከበር ዘመቻና የሰብአዊ አገልግሎት ዙሪያ ከውጭ የዲፕሎማቲክ ሀገራት ሲነሱ ለነበሩ ጥያቄዎች ምላሽ መስጠቱን የውጭ ጉዳይ ሚኒስቴር አስታወቀ። ትግራይ መልሶ የመገንባትና የሰብአዊ ድጋፉን የማጠናከር ስራውንም በስፋት የማድረስ ተግባር መንግስት በቁርጠኝነት የሚሰራበት መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫቸው አስታውቀዋል። ተመልካቾቻችን፣ ይህን ሳምንታዊ መግለጫ ስትከታተል የቆየችው ሪፖርተራችን ፋሲካ ያለው እዚህ ስቱዲያችን ተጨማሪ መረጃዎችን ልታደርሰን ትገኛለች። ጤና ይስጥልን፣ እንዴት ውለሻል ፋሲካ?
እንዴት ዋልሽ ሮዛ?
ሰላሙ ያለው እንግዲህ በመግለጫው የተነሱ ዋና ዋና የሚባሉ አበይት ነጥቦች ምንድን ናቸው?
አዎ፣ እንግዲህ የውጭ ጉዳይ ሚኒስቴር በየሳምንቱ እንደተለመደው በሳምንቱ የተከናወኑ በተለይም ከፖለቲካዊ፣ ኢኮኖሚያዊና የዜጋ ተኮር የሆኑ የዲፕሎማሲ ስራዎች ላይ የሚሰጠው መግለጫ ነው ዛሬም የተከናወነው። ከዚህ አንጻር እንግዲህ የፖለቲካ ዲፕሎማሲ ስራዎችን ስንመለከት ያለፈው ሳምንት 9 አምባሳደሮች ወደ ተለያዩ የውጭ ሀገራት ተሰማርተው ሽኝት ተደርጎላቸው ነበር፣ የስራ መመሪያ ተሰጥቷቸው። ይህ እንግዲህ ከተከናወኑ የፖለቲካ ዲፕሎማሲ ስራዎች አንዱ ነው። ከዚህ ውጭ እንግዲህ በተለይም ደግሞ ቀደም ሲልም እንዳነሳሽው የሰሜኑ የሀገሪቱ ክፍል ላይ የትግራይ ክልል አካባቢ የተደረገውን የህግ ማስከበር ዘመቻና በተለይም የሰብአዊ መብት ድጋፎች ላይ የሚነሱ በተለያዩ የውጭ ሀገራት ይነሱ የነበሩ ጥያቄዎችንም እንዲሁ የውጭ ጉዳይ ሚኒስቴር ምላሽ እንደሰጠበት ነው የተገለጸው። ከዚህ አንጻር እንግዲህ የኖርዌይ እንዲሁም ደግሞ የአሜሪካ የውጭ ጉዳይ ሚኒስቴርም ያነሳቸው ጉዳዮች ነበሩ። በተለይም ከሰብአዊ መብት ድጋፍና የዜጎችን ደህንነት ከማስጠበቅ አንጻር ሲነሱ የነበሩ መግለጫዎችንም ስንመለከት ነበረ። ከዚህ አንጻር እንግዲህ የውጭ ጉዳይ ሚኒስቴር በተለይም የሰሜኑ የሀገሪቱ ክፍል ላይ ዜጎች ደህንነታቸው ተጠብቆ እንዲቆዩ ለማድረግ እንዲሁም ደግሞ የሰብአዊ መብት የሰብአዊ ድጋፉም በስፋት እንዲደርስ ለማድረግ መንግስት እያደረገ ያለውን ጥረት የውጭ ጉዳይ ሚኒስትሩ እንዲሁም ደግሞ የውጭ ጉዳይ ሚኒስትሩና የምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ማብራሪያ እንደሰጡ፣ የውጭ ጉዳይ ሚኒስቴርም በተለያዩ ገጾቹ ይህንኑ መልእክት ለውጭ ዲፕሎማሲያዊ ሀገራት ይፋ ማድረጉንና ሀገሪቱ በተለይም የሰብአዊ መብት ድጋፍ ላይ 70% የሚሆነውን ድጋፍ ለክልሉና ለማህበረሰቡ እየተደረገ ያለውን ድጋፍ 70% የሚሆነውን መንግስት ራሱ እያደረገ እንደሆነ፣ ቀሪውን 30% ደግሞ ሰብአዊ ድጋፍ የሚሰጡ ሌሎች NGO ዎችና የውጭ ሀገራት ድጋፍ እንዲያደርጉ ምቹ ሁኔታ መመቻቸቱና ይህንን ተጠቅመው ድጋፉ ማድረግ እንደሚችሉ አስታውቋል። በተለይም ደግሞ የተለያዩ የጸጥታ አካላት የሰብአዊ መብት ጥሰት እያከናወኑ እንደሆነም የሚነሳው ቅሬታ ላይ መንግስት የራሱን ማጣራት እንደሚያደርግ እንዲሁም ደግሞ ሀገራት የራሳቸው ሉዓላዊ ሂደታቸውን ተከትለው ይህንን ስርዓት እንደሚያከናውኑና እየተደረገ ያለ የመብት ጥሰትም ካለ በገለልተኛ አካላት ማጣራት እንደሚከናወን ነው የተገለጸው። ከዚህ ውጭ እንግዲህ የኢትዮ ሱዳን የድንበር ውዝግብም አንዱ የሚነሳው ጉዳይ ነው። እንግዲህ የቃል አቀባዩ አምባሳደር ዲና ሙፍቲ እንደገለጹት በዛሬው መግለጫ ይህንን ነገር በህጋዊ መንገድ ለመፍታት ጥረት እየተደረገ ነው። ያሉ ውዝግቦችን በሰላማዊ መንገድ ለመፍታት ነው እየተደረገ ያለው ጥረት። አሁንም ቢሆን ኢትዮጵያ ሰላማዊ የሆነ ድርድር ማድረግና ችግሩን በሰላማዊ መንገድ የመፍታት ፍላጎት እንዳላትና ይህንኑም አጠናክራ እንደምትቀጥል ነው የተገለጸው። ከዚህ ውጪ የህዳሴ ግድብ ድርድሩም እንዲሁ የአፍሪካ ህብረት ሊቀመንበሩ መቀየሩን ተከትሎ ድርድሩ በዚሁ አፍሪካ ህብረት በያዘው መንገድ እንደሚቀጥልና ተጨማሪ የሆኑ ሊሳኩ የሚችሉ መንገዶችን እየተከተለ እንደሆነ ነው የተገለጸው። ይህ የማይሳካ ከሆነ ግን ሌሎች ተጨማሪ መንገዶችን ለመከተልና ሀገራት የራሳቸውን የመፍትሄ መንገድ እንደሚከተሉ፣ ነገር ግን ይህ ከመሆኑ በፊት አፍሪካ ህብረት የማደራደሩን ሚና ተጫውቶ ችግሩን ለመፍታት ወይም ደግሞ ወደ መፍትሄ ለመድረስ ጥረት እየተደረገ መሆኑን የተገለጸው። እንግዲህ ሌሎች መረጃዎችን ደግሞ ተጨማሪ የዜና እወጃችን ላይ የምንደርስ ይሆናል። አመሰግናለሁ ሮዛ።
እኔም አመሰግናለሁ ፋሲካ። መልካም ቀን። ተመልካቾቻችን አሁንም ዜናችን ወደ እናንተ መሻገሩን ቀጥሏል። የሀሮማያ ዩኒቨርሲቲ በተለያዩ የሙያ ዘርፎች ከ4000 በላይ ተማሪዎቹን አስመርቋል። የአሁኑ ትውልድ ልዩነቶችን በማጥበብ በኢትዮጵያዊነት መንፈስ ለጋራ ሀገራዊ ብልጽግና ግስጋሴ የአዲስ ታሪክ ሰሪነትን ከአድዋ ሊማር ይገባል ተብሏል። ዳንኤል አማረ።
የሀረማያ ዩኒቨርሲቲ በተለያዩ የሙያ ዘርፎች ያስተማራቸውን 4174 ተማሪዎችን በመጀመሪያ ዲግሪ፣ በማስተርስና በዶክትሬት ፕሮግራም አስመርቋል። የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ ዩኒቨርሲቲው በ68 ዓመታት የማስተማር ታሪኩ ከ110 ሺህ በላይ ተማሪዎችን በማስተማር የተማረ የሰው ኃይል ለሀገር ማበርከቱን ጠቅሰው፣ ዩኒቨርሲቲው በ2012 የበጀት ዓመት የመደበኛ ፕሮግራም 109 የምርምር ፕሮጀክቶችን ማጠናቀቁንና የኮቪድ ወረርሽኝን ለመከላከል የሚረዱ ምርምሮችን መስራቱንም ተናግረዋል።
የኮቪድ-19 ወረርሽኝን ለመከላከል የሚረዱ 28 ፕሮጀክቶች በሂደት ላይ ያሉና አራት የተጠናቀቁ ፕሮጀክቶች ይገኛሉ። በተጨማሪም በዚሁ በ2012 የበጀት ዓመት 47 የሰብልና የእንስሳት ዝርያዎች ከ62 ሺህ በላይ ተጠቃሚዎች አድርሰናል።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴታ ዶክተር ሳሙኤል ክፍሌ ከዛሬ 125 ዓመታት በፊት አያቶቻችን በስልጣኔ ከነሱ የሚልቀውን ወራሪ የጣሊያን ጦር ለሀገር ቅድሚያ በመስጠት በወንድማማችነትና በአንድነት መንፈስ ድባቅ በመምታት ድል መጎናጸፍ መቻላቸው የአሁኑ ትውልድ አንድነትና ህብረቱን ጠብቆ ለስኬት እንዲበቃ የአድዋ ድል ትልቅ መሰረት ነው ብለዋል።
ዛሬ ያለነው እኛ የአድዋን ድል ስናከብር ጦርነት ማሸነፍ ብቻ ሳይሆን ኢትዮጵያዊ ወንድማማችነትና እህትማማችነት ህብረት ካለው እንዴት ወዳለ ታላቅ ስኬት እንደሚወስደን የምንገነዘብበትና የምናስታውስበት ነው። ዛሬ ላይ ድህነትን፣ ጥላቻን፣ ሴራን፣ ግለኝነትን፣ ሌብነትን፣ ተንኮልን በወንድማማችነትና በህብር አሸንፈን ኢትዮጵያን ሰላም፣ ፍቅር፣ መቻቻል የሰፈነባት በሁለንተናዊ መልኩ የበለጸገች ለማድረግ ትልቅ ዕድል ከፊታችን አለ።
በሐረማያ ዩኒቨርሲቲ አካባቢ ሳይንስ ኮሌጅ የግብርና ትምህርት ክፍል የወርቅ ሜዳሊያና የዋንጫ ተሸላሚ የሆነችው ተማሪ ሲሳይነሽ ሴቶች ማድረግ የሚችሉና ምንም የሚያግዳቸው ነገር እንደሌለ በትምህርት ስኬቴ ውስጥ ማረጋገጥ ችያለሁኝ ብላለች።
ሴቶች ያንሳሉ ብለን ብዙ ጊዜ እናስባለን። ማለት ማድረግ ይህንን አይችሉም ብለን እናስባለን። ግን practically ካየነው እድል ካገኙ መስራት እንችላለን። ማለት ምንም የሚያቅተን ነገር የለም። ሁላችንም ሰዎች እስከሆንን ድረስ እኩል mind አለን። ስለዛ ያለንን እድል ከተጠቀምን መስራት እንችላለን ብዬ አስባለሁ።
ዩኒቨርሲቲው በ52 የትምህርት ዘርፎች በመጀመሪያ ዲግሪ 3430፣ በድህረ ምረቃ በ66 የትምህርት ዘርፍ 385 እና 21 ተማሪዎችን ደግሞ በዶክትሬት ዲግሪ አስመርቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከሐረማያ።
የካራማራ ድል ኢትዮጵያውያን በሀገራቸው ወራሪ ኃይል ነፃ ለማውጣት መስዋዕትነት የተከፈለበት ድል ቢሆንም ድሉን የመዘከርና ለትውልድ የማሳወቅ ስራ አለመሰራቱን የታሪክ ተመራማሪዎች ገለጹ። ይህንን ህዝባዊ ድል ለትውልድ ለማሳወቅ የሁሉም አካላት ርብርብ ያስፈልጋልን ብለዋል። ትዕግስት የሻ ነው።
የቀድሞ የሶማሊያ ፕሬዝዳንት ጀነራል ዚያድ ባሬ ታላቋን ሶማሊያ በመመስረት እቅድ ውስጥ የኢትዮጵያን ሉዓላዊ ግዛቶች የመጠቅለል ዓላማን ያነገበ ነበር። በዚህም ምስራቃዊ የአገሪቱን ክፍል ሊወር ችሎ ነበር። ይህንንም ተከትሎ ኢትዮጵያውያን ሀገራቸውን ከወራሪው ኃይል ነፃ ለማድረግ ብዙ መስዋዕትነት ከፍለዋል። በዚህም ከየካቲት 26 1970 ዓ.ም ጀምሮ በጠላት እጅ ስር የነበረውን የካራማራ ኮረብታማ አካባቢውን ነፃ ማድረግ ተችሏል። የካራማራው ድል ልክ እንደ አድዋ ድል የኢትዮጵያውያን ህብረት ዳግም የታየበት ታሪካዊ ግጥምጥሞሽ መሆኑን የታሪክ ተመራማሪዎች ይገልጻሉ።
የዘመናዊ አፍሪካ አህጉር አስተናግዷቸዋል ከሚባሉ ታላላቅ ጦርነቶች ውስጥ የሚመደብ ጦርነት ነው። ብዙ መስዋዕትነት የተከፈለበት ጦርነት ነው። ሁሉም ኢትዮጵያኖች ማለት ይቻላል ከአራቱም ማዕዘናት ተውጣተው ወራሪውና እብሪተኛውን የሶማሌን ጦር ድል የመቱበት አውደ ግንባር ነው ወይም ታሪካዊ ስፍራ ነው ካራማራ ማለት። ነገር ግን እንደ ታሪኩና እንደ ታላቅነቱ አሁን ያለው ትውልድ አያውቀውም ማለት እንችላለን።
ድሉ ከፍተኛ ነው። በጣም መስዋዕት ተከፍቶበታል። በአጭር ጊዜ ዝግጅት ተደርጎ ነው መስዋዕት የተከፈለበት። እንደ ማንኛውም የኢትዮጵያ ስትወረር፣ ሀገር ስትወረር ሁልጊዜ እንደሚያጋጥመው አንድ ላይ የህዝብ ጦርነት ማለት ይቻላል። የተደራጀ የሰራዊት ጦርነት ሳይሆን የህዝብ ጦርነት። እንደዛም ሆኖ ግን ብዙ አይወሳም። ሰው ማያውቀው፣ የአሁኑ ትውልድም ብዙ ሰው ብትጠይቂ አሁን ካራማራ የት እንደሚገኝም ላያውቅ ይችላል።
ይህንን ህዝባዊ ድል ትውልድ እንዲያውቅ አለመሰራቱንም የታሪክ ተመራማሪዎች ይናገራሉ።
ይህንን ታላቅ ድል ከማስተዋወቅ አንጻር ብዙ ግድፈቶች፣ ብዙ ክፍተቶች ታይተዋል ሀገራችን ውስጥ። ለምሳሌ ይህን ታሪክ በብዙ መንገድ ማስተዋወቅ ይቻል ነበረ። ለምሳሌ በስርዓተ ትምህርት ውስጥ ማካተት ይቻል ነበር። ሌላው በብሔራዊ ደረጃ አለመከበሩ ነው። በብሔራዊ ደረጃ አለመከበሩ ነው። በእርግጥ ታላቅ ድል ነው እንዳልነው ራሱ ይህንን ጦርነት ያካሄደው መንግስት፣ የደርግ መንግስት እንኳን በብሔራዊ ደረጃ ሊያከብረው አልቻለም። እርግጥ ነው ሚያዝያ ወር ላይ 1970 ዓመተ ምህረት ላይ በብሔራዊ ደረጃ እንዲከበር ታውጆ ነበር። አንድ ጊዜ ብቻ ነው ግን ያከበሩት። ስለዚህ ለትውልዱ እንዴት አድርገን እናሸጋግረዋለን?
የተለመደ ነገር አለ። እያፈረሱ ከዚህ በፊት የነበረን ስርዓት እያፈረሱ አገሪቷን እንደ አዲስ የመገንባት እና መከላከያ ሰራዊትም የሀገር መከላከያ ሰራዊት ነው ያን የተዋጋው። ከገበሬ የተውጣጣ ነው። እናቶች፣ ወጣቶች የተሳተፉበት ነው። ጠቅላላ ሀገር የተነቃነቀበት ነው። የሀገር ድንበር ስለሆነ የተወረረው እና ያንን ነገር ማንሳት፣ ያን ጦርነቱን ማንሳት ምንድነው እንደተደርጎ የታየው? ስለ ደርግ ጥሩነት ማውራት፣ ሰራዊቱን የደርግ ተደርጎ ስለታሰበ ማለት ነው። ስለ ደርግ ጥሩነት ማውራት፣ ሰዎቹም ደግሞ ከፖለቲካው ከ military ው አካባቢ ስለራቁ፣ በጣም ጥቂቶች ካልሆኑ በስተቀር ስለራቁ እነሱን አግኝቶ ወይም ምስክርነታቸውን እንዲሰጡ ማድረግም አልተቻለም። ስለዚህ ልክ እንደ ጠላት ሀገር ጋር እንደምንዋጋው አይነት ነው የተቆጠሩት ሰዎቹ ማለት ነው። በዚህ ምክንያት ትውልዱ ሊያውቀው አልቻለም።
ስለ ካራማራ ድል በትውልዱ የተሻለ ግንዛቤ ለመፍጠር ታሪኩን በትምህርት ስርዓት ውስጥ ማካተትና ከቅርብ ጊዜያት ወዲህ መንግስት ህዝባዊ ድሎችን ለመዘከር እያደረገ ያለውን እንቅስቃሴ ተጠናክሮ መቀጠል ይገባልን ብለዋል።
የታሪክ ባለሙያዎች፣ ሌሎችም የትምህርት ሚኒስቴር ሊሆን ይችላል። እነዚህ የተማሪውን እንትኖች text book ኦች የሚያሳትሙ ምሁራን እዛ ላይ የሚሳተፉ፣ የታጨቀ የአውሮፓን ታሪክ እዛ ውስጥ ከመጻፍ ይልቅ የተወሰነ ወስዶ በዛ አድርጎ የኢትዮጵያን ታሪክ ተርተር አድርጎ ዘርዘር አድርጎ ቢጻፍ ተማሪዎች በትምህርት ቤት ይሄን ያውቃሉ። ስለዚህ በተለያየ መልኩ ግንዛቤ ይኖራቸዋል ማለት ነው።
መንግስት ጥሩ ጅምር አድርጓል። ምንድነው ጠቅላይ ሚኒስትሩ በተመረጡም ጊዜ ከዛ በኋላም ሲናገሩ የነበሩት አንድ ጥሩ ነገር አለ። ታሪክ መጥፎም ጥሩም ጎን አለው። ከመጥፎ መማሪያ እንጂ የሚቀበር ነገር አይደለም። ምን እንደሆነ ተነግሮ ከዛ በጎ በጎ ነገሩን መውሰጃ ነው። ስለዚህ እዚህ ቤተ መንግስት ውስጥ ራሱ የተሰራው እንትን ላይ የእያንዳንዳቸው መሪዎች ፎቶግራፍ ተቀምጧል። ምስላቸው ተቀምጦ ሰዎች እና እያንዳንዱ አሻራ ነው፣ ቅብብሎሽ ነው። ሀገር የመገንባት እንትን የቅብብሎሽ ስራ ስለሆነ ጥፋት ሊኖር ይችላል። ጥፋቱ የህግ አካል አለ፣ ምን አለ፣ የሚጠየቅበት አለ። ግን ታሪኩ እንደ ታሪክ የሚያስተምረው ካለ ለወደፊቱ ማለት ነው ይሄንን አንስቶ ማስገንዘብ አለበት እና መንግስት ጥሩ ጅማሮ አድርጓል አሁን።
የካራማራ ድል ዘንድሮ ለ43ኛ ጊዜ ታስቦ ይውላል።
ተመልካቾቻችን፣ የኢትዮጵያ ቴሌቪዥን የቲቪ አራት ማዕዘን ዜናችን ላይ ትገኛላችሁ። በቀጥታ ወደ እናንተ የደረሰ ነው የሚገኘው። ወደ ውጭ ዜናችን አልፈናል።